ደግሞ ከውበት ጋር የተገናኘ ነገር አለው። እሱን ተከታትለን ተመልሰን እንገናኛለን።
ሰላም ተመልካቾቻችን፣ እንደምን አላችሁ? ከአማራ ቴሌቪዥን የእሁድን ከኛ ጋር መሰናዶ አንዱ አካል የሆነው የእኔንም ጠይቁኝ መሰናዷችን ከዚህ ሰዓት ጀምሮ ወደ እናንተ መድረስ ይጀምራል። ዛሬ ደግሞ ለየት ባለ መልኩ ከባህር ዳር ወጣ ብለን ወደ ምስራቅ አማራ ተጉዘናል። የደቡብ ወሎ ርዕሰ መዲና ደሴ ላይ ተገኝተናል። እንግዲህ አሁን የምገኘው በስተቀኝ በኩል የጦሳ ተራራ፣ በግራዬ በኩል ደግሞ የወይዘሮ ስህን ፖሊቴክኒክ ኮሌጅ እንዲሁም ፊት ለፊቴ የደሴ ሙዚየምና ስምንቱ የግብር አዳራሾች ይታዩኛል ማለት ነው። እንግዲህ ዛሬ ወሎ ከምትታወቅበት ነገር አንዱ ውበት ነውና ቁንጅና ስለሱ እናነሳለን። የደሴ ውበት ወይም ቁንጅና፣ ወሎ የምታፈራቸው ቆንጆች በስነ ቃል ወይም በስነ ግጥም እንዴት ተገልጸዋል የሚለውን እየዞርን እንጠይቃለን ማለት ነው። እስከ ፕሮግራማችን ፍጻሜ ድረስ ቆይታችሁ ከኛ ጋር ይሁን።
ወሎ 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 ሳይታደል ደሴ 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 ሳይታደል ከተነሱ ወዲያ ከጀመሩ መብረር አይለቅምም ጉልበት እረፍት አይልግ።
በቁንጅና ከተነገሩ ስነ ቃሎች የምታውቂው ነገር?
በቁንጅና ማስታወስ አላስታውስም።
ምሳሌ ልንገርሽ። አረ ደሴ ደሴ ገራዶ ገራዶ አለቀልሽ ልቤ ተንዶ ተንዶ ይባላል አይደል? ልክ እንደዛ አይነት ማለት ነው።
አዎ፣ እንደዚህ አይነት እንኳን አላውቅም።
እሺ ልንገርሽና እኔ ጀምሬልሽ አንቺ ትጨርሻለሽ።
እሺ።
የወሎ መሬቱን ምን ቀብተውታል?
ኧረ
የፈለገሽ መግጠም ትችያለሽ።
ቆንጆ አፍርቶበታል። ቆንጆ አፍርቶበታል።
የወሎ መሬቱን ምን ቀብተውታል?
ቆንጆ አፍርቶበታል። አፍርቶበታል።
ኧረ ባቲ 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 ገንደብዩ አድራው የሚሞቀው ደራርበው ሲተኙ ፍቅራቸውን ሲያሳዩ እና አልጋ ነግንቅ የሚባለው ራሱ ጭስ አለ። የባቲ ጭስ የሚባለው ማለት ነው። ውበታቸው
የወሎ መሬቱን ምን ቀብተውታል?
የወሎ መሬቱን ምን ቀብተውታል? ሰው ሁሉ ውበቱ እንዲህ እንዲያምር የወሎ መሬቱን ምን ቀብተውታል? የሰዎቹ ውበት እጅግ ያስደስታል።
እሺ almost ተቀራራቢ ነው። እስኪ አብራራልኝ ምን ለማለት እንደሆነ።
ሰዎች መሬቱ ያበቀለው እንግዲህ ውበት ነው። ከመሬቱ የሚወጣው እህል የሚመገቡት ለሰዎቹ ውበት ነው። ሸንኮሌት color ነው፣ ደስ የሚል ነው። ለየት ያለ color ስለሚያበቅል ነው።
ቆንጅናቸውን የሚገልጽ ብዙም አላውቅም። ያው ግን ዝም ብዬ አንድ አንድ ልገምት።
እሺ
በዘፈን ምናምን maybe
እሺ ትችያለሽ።
ሀሪ ምን ጠፋብኝ ጠፋብኝ፣ በቃ ጠፋብኝ።
እሺ እኔ ልጀምርልሽና አንቺ ትጨርሻለሽ ማለት ነው።
እሺ ጀምሪልኝ።
የወሎ መሬቱን ምን ቀብተውታል?
ቅቤ።
እሺ
አይ ዝም ብዬ በ guess ነው እኮ።
የወሎ መሬቱን ምን ቀብተውታል?
በቃ ያልኩሽ ነው።
ምን?
ቅቤ፣ ማር
እሺ
ማር።
በጥብጬ ልቀባው የወሎን አፈር እኔም እንደነሱ ምናልባች ባምር እየተባለ ይባላል።
በጣም ደስ ይላል። አንዱ ጥያቄ ነበረ።
እንደዚህ ይዘፈናል። ብዙ ነው የሚዘፈነው።
እሺ
ብዙ እንደዛ ስላልሆነ ነው እንጂ።
እሺ በጣም ደስ ይላል። ስለዚህ አንድ ደግሞ እኔ ልጠይቅና አንተ ትጨርስልኛለህ ማለት ነው።
Okay እሺ።
የወሎ መሬቱን ምን ቀብተውታል?
አይ ነው አላውቀውም፣ አላውቀውም።
ሙላው ሙላው ገምተህም ቢሆን
የወሎ መሬቱን ምን ቀብተውታል? ሸጋ ሸጋ ወልዶ የሚፋጅበት ቢሆን
እንዴት እንዴት
ቆንጆ ቆንጆ ተወልዶ የሚፋጅበት።
የወሎ መሬቱን ምን ቀብተውታል? ጨርሽልኝ አንቺ።
እኔ እንጃ።
እንግዲህ እኔ የግጥም ሰው አይደለሁም እና ግጥም ብዙም አልችልም። ይህንን እንግዲህ ደግሞ ከኔ የተሻለ ስለ ወሎ ያልተነገረ ምን ነገር አለ እቴዋ?
የሚያውቁት ነገር ካለ
ሁሉም እንዲያው እንዲህ ብዬ የምነግርሽ ነገር የለኝም።
እንደሚያስታውሱት።
ወሎ ግን የቆንጆዎች ሀገር፣ የውቦች ሀገር፣ የፍቅር ሀገር፣ የአንድነት ሀገር ብቻ መሆኑን አጽንኦት ሰጥቼ ልነግርሽ የምችለው እቴዋ።
እሺ እንግዳውስ ስነ ቃሉን እኔ ልጀምርልዎትና እርስዎ ይጨርሱልኛል።
እስቲ ጥሩ ከቻልኩ ሞክራለሁ። እመቤቴ።
እሺ የወሎ መሬቱን ምን ቀብተውታል?
የወሎ መሬቱን ምን ቀብተውታል? ቆነጃጅቶቹን አምጥቶ አፍሶበታል። መድኃኒዓለም።
ወሎ ደሴ ሲባል
በቁንጅና ነው። እኔ በቁንጅና ነው የሚሉት።
እንዳንተ አይነቶች።
አዎ እንደኔ አይነቶች እንደዛ ነው። አሁን እኔ ራሴ የምገጥመው ግጥም አለኝ።
እሺ እሺ።
ያችን ግጥም ልግጠምና አረ ደሴ ደሴ ገራዶ ገራዶ አለቀልሽ ልቤ ተንዶ ተንዶ ይላል። መሰለሽ ደግሞ አይጠየፍ ሆኖ ይታያል ከሚሴ፣ ፍቅር ያልገባ ሰው ምን ያደርጋል ደሴ፣ አይታሰስም ምጣድ በከሴ፣ የቆንጆች ሀገር እንዴት ናት ደሴ።
የወሎ መሬቱን ምን ቀብተውታል?
ቆንጆ ልጅ እያበቀለ ሰው ያስቸግራሉ።
ማሪቱ ዘፍናለች።
አዎ ብዙ ሰው እሱማ ዘፍኖላታል።
አዎ ብዙ ዘፋኞች ስለ ወሎ ቆንጆ ገራዶ ገራዶ የሚለውን ዘፈን አለ አይደለም?
ይበሉት እስኪ ትንሽ ይበሉልን እስኪ።
ገራዶ ገራዶ ልብሽ ተንዶ አይበቃንም?
የሚያውቁት ሌላ የለም የሚጨምሩት?
የለኝም የለንም።
እሺ እኔ ልጀምርልዎትና ስነ ቃሉን እርሶ ይጨርሱልኛል። እርሶ በተሰማዎት ልክ ይሞሉልኛል ማለት ነው።
ይቻላል።
በጥብጬ ልጠጣው የወሎን አፈር ይጨርሱታ።
በጥብጬ ልጠጣው እንግዲህ ይሄ ሌላ ደጋፊ ሰው ላምጣ።
በጥብጬ ልጠጣው የወሎን አፈር።
የወሎ አፈር አንተ ና እስቲ እርዳኝ። ዋና ይሄ ነው።
እሺ
ለሱ ላስተላልፍሽ።
የት አለ? እሺ ይጥሩት፣ ይጥሩትና ያግዞት።
በቃ
የሚያግዛቸው ሰው ይዘው መጥተዋል።
አዎ
እሺ ወደ እርሳቸው እንለፍ።
አዎ።
እሺ
ምንድን ነበር ጥያቄው? አልገባኝም።
ስለ ወሎ በውበቷ ትታወቃለች፣ ቆንጆ ታፈራለች እና አዎ እና በስነ ቃል በግጥም በዘፈን ተዘፍኖላታል፣ ተገጥሞላታል።
እውነት ነው፣ ምንም ጥርጥር የለው። Okay፣ እውነት ነው።
ቁንጅናዋን አስመልክቶ የሚያውቁት ስነ ቃል ካለ ይንገሩን ስለ ቁንጅናዋ፣ ቆንጆ ስለማፍራቷ።
Normally ወሎ በትክክል በቁንጅና የታወቀ ነው። በባህሉ፣ በለዛው፣ ባነጋገሩ፣ በፍቅር ይታወቃል። በግጥም ደረጃ ግን እኔ አሁን ለጊዜው የማስታውሰው ነገር የለኝም።
እንግዳው እኔ ጀምርና ይጨርሱልኛል ማለት ነው። እርስዎ እንደተሰማዎት መጨረስ ይችላሉ፣ እንደፈለጉ ማለት ነው።
እሺ እሺ።
በጥብጬ ልጠጣው የወሎን አፈር።
በእርግጠኛነት አላውቀውም።
ያንቺ ፍቅር ልሁንልሽ አፈር።
እስኪ ግጠሟት በደንብ። በጥብጬ ልጠጣው የወሎን አፈር።
ያንቺ ፍቅር ይሁን አፈር ልሁን
እኔ ላንቺ ፍቅር አፈር ልሁን።
ልሁን በቃ።
ተበላሽቷል፣ አበላሽቶታል። ሌላ ካለ ይሞከር።
እሺ ሌላ ልንገሮት። ከምንጩ ይፈልቃል ውበት ከባህሩ።
በስመ አብ፣ በጣም
ገራዶ ገራዶ
ደካማ ነኝ።
እሺ
እወድሻለሁ ልቤ ተንዶ ተንዶ አበቃ።
ኧረ ደሴ ደሴ ገራዶ ገራዶ አለቀልሽ ልቤ ተንዶ ተንዶ የሚለው ይገልጸዋል።
ማንም ያውቀዋል ይሄንንማ። እና ይሄንን አይጨርሱልኝም? እኔ የጀመርኩትን
እውነት አልጨረስም።
አላገዘዎትም እኮ ታዲያ።
በቃ በቃ ወደቅኩ ወደቅኩ።
በጥብጬ ልጠጣው የወሎን አፈር።
ቤታቸው ቀረሁኝ ሳልል እናት አባቴን ብዬ ልበልሽ እንዴ?
በጥብጬ ልጠጣው የወሎን አፈር።
እሺ የቃል እንደው እንዲህ እኮ ይሄ እንኳን ይቅርብኝ፣ እውነት አልመለስኩትም።
ግጠመው፣ እንደምንም ብለህ ግጠመው፣ እንደፈለግክ አድርገህ ግጠመው።
ያው የቆንጆ ሀገር በመሆኑ ነው መሰል ጠጣው ለና
በጥብጬ ልጠጣው የወሎን አፈር።
አሁን እንደው ቆንጆ ማለት ነው። እኔ እንጃ እንግዲህ ይሄን እንኳን ጠፋኝ ልል ነበር የቻልኩት።
እሺ በጥብጬ ልጠጣው የወሎን አፈር።
አላውቅም።
ገምች፣ ልክ እንዳሁኑ ማለት ነው።
በልጬ ጠጣው የወሎን አፈር።
በጥብጬ ልጠጣው የወሎን አፈር።
አላውቅም።
በጥብጬ ልጠጣው የወሎን አፈር።
በጥብጬ ልጠጣ የወሎን አፈር እኔም እንደነሱ ምናልባት ባምር።
ኦ በጣም ደስ ይላል። ምን ማለት ነው? እስኪ ትንሽ ማብራሪያ።
የወሎ አፈር ቆንጆ ነው ብዬሻለሁ። እንግዲህ እዚህ አሁን ወደ ቆላው አካባቢ በምትሄጂበት ሰዓት ላይ ማሽላ አብቃይ ነው።
እሺ።
ማሽላ ተመጋቢው ጥርሱ በጣም ውብ ነው። ማሽላ ጥርስን ውበት ያደርጋል። እዚህም አካባቢ ወሎ አካባቢ የማይበቅል አዝዕርት የለም። ይህና አፈሩ ለየት ያለ ነው። ለሰው ውበት ለየት ያለ ስለሆነ ይህን አፈር በጥብጬ በጠጣው እንደነሱ አምራለሁ ብሎ በስነ ቃል ድሮ ሲናገሩበት ስለነበረ ነውና ወሎ በጣም ምርጥ ሀገር ነው። አሪው ነው ወሎ።
ከምንጩ ይፈልቃል ውበት ከባህሩ። ጨርስ።
ወሎ የቆንጆች ምድር ናት። በራሴ guess ነው፣ ዝም ብዬ ሞክሬ ነው፣ አልችልም በቃ።
ከምንጩ ይፈልቃል ውበት ከባህሩ።
ከምንጩ ይፈልቃል ከባህሩ።
ውበት ከባህሩ።
Oh my God፣ እኔም እንደነሱ ምናለበሽ ባምር።
ምንድን?
እኔም እንደነሱ ምናልባች ባምር ነው እንደዚህ ነገር።
ከምንጩ ይፈልቃል ውበት ከባህሩ።
ከምንጩ ይፈልቃሉ ወሎ ገራገሩ።
ውበት ከባህሩ። ከምንጩ ይፈልቃል ውበት ከባህሩ።
ከምንጩ ይፈልቃል ውበት ከባህሩ፣ የሰው ልጅ መገኛ ጦሳ ዳር ላይ ነው አሉ።
ከምንጩ ይፈልቃል ውበት ከባህሩ።
ከምንጩ ይፈልቃል ውበት ከባህሩ።
ውበት ከባህሩ።
ኧረ እንዲያው ግራ አጋባሽ። እኔ ከምንጩ ይፈልቃል ውበት ከባህሩ
ውበት ከባህሩ።
ምን ብዬ ልግጠመው?
እንደፈለጉት።
ወሎ መልካም ሀገር ሁሉ የሚያምርበት ብዬ ልግጠመው?
ከምንጩ ይፈልቃል ውበት ከባህሩ።
ወሎ ላይ ይፈሳል መገደቢያ የለውም ትይዋለሽ ዝም ብለሽ።
ምኑ?
ቁንጅና።
ምን ማለት ነው? እስኪ አብራራልን።
እሱ ማለት ያው ማለት ያማምራሉ ምናምን ማለት ነው።
ስለተሳተፉም ስለመለሱልንም እጅግ አድርገን ነው የምናመሰግነው። ከሌሎች የተሻለ ስለመለሱ ሽልማት እንሸልሞታለን ማለት ነው። በጣም እናመሰግናለን።
ስለተሰጠ ሽልማት በጣም አመሰግናለሁ። ወሎ ደሴ ያልተነገረላት ብዙ ታሪክ ስላለ እየመጣችሁ የደሴን ገጽታ ሊያጎላ የሚችል ብዙ በመዝናኛው ፕሮግራም መስራት የሚችል ብዙ ያልተነገሩ ቱባ ቱባ ባህሎች ስላሉ መታችሁ ብዳስሷት በጣም ደስ ይለኛል። አመሰግናለሁ።
እሺ፣ እናመሰግናለን። እንግዲህ ተመልካቾቻችን ከደቡብ ወሎ አርሰ መዲና ደሴ ላይ ተገኝተን የወሎን ውበት በስነ ቃል የቃኘንበት የኔንም ጠይቁኝ መሰናዷችን እስካሁን የተከታተላችሁትን ይመስል ነበረ። እንደተዝናናችሁበት ባለሙሉ ተስፋ ነኝ። ሳምንት በሌላ ርዕሰ ጉዳይ እንገናኛለን። እስከ ሳምንት ቸርን ሰንብት።
የወሎ መሬቱን ነው ያልሽው።
እስኪ ልጠይቅህ እንዴ አዳምጠዋል።
እስኪ ጠይቂ።
የወሎ መሬቱን ምን ቀብተውታል?
ያበቀለ ሁሉ እንዴት ያምርበታል።
ስለተከታተልከው እንጂ የምታውቀው እንኳን አይመስለኝም።
አይ አብሬ ነበርኩ። ጥያቄውን ግን ደብቀሽ ነበር።